አሊፍ በቃል መካከል አሊያም መጨረሻ ስትገኝ ላም አሊፍ፣ ባ አሊፍ በቃል መጀመሪያ ላይ ስትገኝ አሊፍ ላም፣ አሊፍ ባ በግራ በኩል ስለማትቃጠል በዚህ መልኩ ትጻፋለች ማለት ነው። ወደ ሁለተኛው ቡድን ስናመራ ባ፣ ታ፣ ሳ፣ ኑን፣ ያ በነጥብ ብቻ የሚለዩ ፊደላት ናቸው ማለት ነው። በቃል መጀመሪያ ላይ ሲገኙ ባ ላም፣ ታ ላም፣ ሳ ላም፣ ኑን ላም፣ ያ ላም። በቃል መካከል ላይ ሲገኙ ላም ባ ላም፣ ላም ታ ላም፣ ላም ሳ ላም፣ ላም ኑን ላም፣ ላም ያ ላም። በቃል መጨረሻ ላይ ሲገኙ ላም ባ፣ ላም ታ፣ ላም ሳ፣ ላም ኑን፣ ላም ያ፣